ሰላም ጤና ይስጥልን፣ እንደምንውላችኋል። ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን ዘገባዎች በኦንላይን ይዘን ቀርበናል። ዘገባዎቹን ጋሻው አደማ አዘጋጅቷቸዋል። ደሳለኝ ክንዱ ደግሞ አስደምጣችኋለሁ። የዳንጉርና ጃዊ ወረዳ ነዋሪዎች የአካባቢያቸውን ሰላምና ጸጥታ ለማስከበር እንደሚሰሩ ገለጹ። በቤንሻንጉል ጉሙዝና በአማራ ክልል አጎራባች አካባቢዎች የሚገኙት የዳንጉርና ጃዊ ወረዳ ነዋሪዎች የአካባቢያቸውን ሰላምና ጸጥታ ለማስከበር በቅንጅት እንደሚሰሩ ባካሄዱት የሰላምና የአንድነት መድረክ ላይ ነው የገለጹት። የአማራ ክልል ሰላምና ጸጥታ ቢሮ በምክትል ቢሮ ኃላፊ ደረጃ የአማራና የቤንሻንጉል ጉሙዝ ክልል ማስተባበሪያ ጽሕፈት ቤት የስራ ኃላፊ አቶ ካሳሁን አዳነ የአካባቢውን ሕዝቦች በዘር፣ በቀለም፣ በሃይማኖት፣ በወረዳና በጎጥ የመከፋፈል ህልም ይዘው የሚንቀሳቀሱ የውስጥና የውጭ ጠላቶች እንዳሉ ተናግረዋል። የእነዚህ አካላት ህልም እንዳይሳካም የሁለቱም ክልሎች ህዝብና የስራ ኃላፊዎች በንቃት እየሰሩ እንደሆነ ገልጸዋል። የመተከል ዞን ምክትል አስተዳዳሪ አቶ ፀሐይ ጉዩ ግጭቶችን ለመፍጠር የሚፈልጉ አካላትን በመከታተልና በመቆጣጠር በኩል የህዝቦች አንድነት ከፍተኛ ሚና እንደነበረው ተናግረዋል። አሚናዳብ አራጋው እንደዘገበው። በህዳሴው ግድብና በከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ የሳይበር ጥቃቶች መክሸፋቸውን የኢንፎርሜሽን መረብ ደህንነት አስተዳደር ገለጸ። የሀገሪቱን ሰላምና እድገት በማይፈልጉ ሀገራት የሚደገፍ ድርጅት የህዳሴው ግድብ ግንባታን ለማስተጓጎል በማቀድ Black Pyramid War በሚል ስያሜ የሳይበር ጦርነት መክፈቱን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው ተናግረዋል። ይሁንና የጥፋት ዓላማ አቅደው ሲያሴሩ የነበሩ ሁሉ እንዳሰቡት ህልማቸው ሳይሳካ ተጨናግፏል ብለዋል። የፋይናንስ ተቋማት የሚጠቀሙባቸውና እርስ በርሳቸው የተሳሰሩ 37,000 ኮምፒውተሮች ላይ ጥቃት በመፈጸም የህዳሴው ግድብን ለማስተጓጎልም እንደተሞከረ ተገልጿል። ጥቃቶቹ በኢንፎርሜሽን ደህንነት አስተዳደር ጥብቅ ክትትል ምንም ጉዳት ሳያስከትሉ እንዲቋረጡና እንዲመክኑ መደረጋቸውን አስታውቀዋል ሲል የዘገበው ኢዜአ ነው። የጥንታዊት ኢትዮጵያ አርበኞች ማህበር 81ኛውን የድል በዓል በተመለከተ አውደ ጥናት አካሄደ። የኢትዮጵያ አርበኞች ማህበር ፕሬዝደንት ልጅ ዳንኤል ጆቴ የኢትዮጵያ ሰንደቅ በአባት አርበኞች ከፍ ያለበት ዕለት የሚገባውን ክብር ሳይሰጠው መቆየቱን ገልጸዋል። በተለይም ባለፉት ዓመታት በአግባቡ ሳይከበር ታሪክም ለትውልድ ሳይተላለፍ መቅረቱንም ተናግረዋል። ሂደቱ ታሪክን ከማበላሸቱ በተጨማሪ ለአርበኞች የሚሰጠው ክብር በሚገባው መጠን እንዳይሆን አድርጎታል ያሉት ልጅ ዳንኤል አሁን ትውልዱን የማስተማሪያ ጊዜ መሆኑን ጠቅሰዋል። የአርበኞችን ቀን ስናስብ ታዳጊዎችን ለመታደግ ቀደምት ታሪኮችን ማስተማርና መጽሐፍቶችን ለትውልድ በማስተላለፍ ሊሆን እንደሚገባም ነው ያስረዱት። አሁን ላይ ሀገር ችግር ውስጥ ስትገባ መታደግና ወጣቱን ማስተማር እንደሚገባም መልእክታቸውን አስተላልፈዋል። ኤልሳ ጎሽ ከአዲስ አበባ እንደዘገበችው። በሚቀጥሉት 10 ዓመታት ከ7 ሚሊዮን በላይ ቤቶችን ለመገንባት እየሰራ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። ከእነዚህ መካከል 4.4 ሚሊዮን ቤቶች በከተሞች ይገነባሉ። ቀሪ 2.8 ሚሊዮኑ በገጠር የሚገነቡ መሆኑን የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ገልጸዋል። እንደ ሚኒስትሯ ገለጻ ከሆነ በከተማ ከሚገነቡት 4.4 ሚሊዮን ቤቶች ውስጥ 80% በግሉ ዘርፍ እንደሚካሄድ የኢትዮጵያ ዜና አገልግሎት ዘግቧል። በመጨረሻም ከውጭ በምዕራብ አፍሪካ ሳህል ቀጠና የሚፈጸሙ የሽብር ጥቃቶች ተባብሰው መቀጠላቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ገለጹ። አንቶኒዮ ጉተሬዝ በምዕራብ አፍሪካ በሚገኙ ሶስት ሀገራት ይፋዊ የስራ ጉብኝት ለማድረግ ኒጀር ኒያሚ ገብተዋል። ጉቴሬዝ ከኒጀር ፕሬዚደንት መሐመድ ባዞም ጋር ባደረጉት ውይይት ሽብርተኝነት የአፍሪካ ጉዳይ ብቻ ሳይሆን ዓለም አቀፉን ማህበረሰብ እየፈተነ የሚገኝ መሆኑን አንስተዋል። የሽብር ድርጊቱ አሁን ላይ በተለይም በአፍሪካ ሳህል ቀጠና ሀገራት ተባብሶ መቀጠሉን ነው ዋና ጸሐፊው የተናገሩት። ስለሆነም ዓለም አቀፉ ማህበረሰብ ሽብርተኝነት የሚያስከትለውን ማህበራዊና ኢኮኖሚያዊ ቀውስ በመገንዘብ አምርሮ ሊታገለው ይገባል ነው ያሉት። የመንግስታቱ ድርጅት ለሳህል ቀጠና አስተማማኝ ሰላምና መረጋጋት ትኩረት ሰጥቶ ይሰራል ብለዋል ሲልም የዘገበው ሲጂቲኤን ነው። ክቡራት ተመልካቾቻችን፣ የአሚኮ ዘገባዎች በኦንላይን የዕለቱ እነዚህን ይመስሉ ነበረ። ዘገባዎቹን ጋሻው አደመና ያዘጋጀልን ደሳለኝ ክንዱ አስደምጫችኋለሁ። ለተጨማሪ የአሚኮ የተለያዩ መረጃዎች የአሚኮን ድረገጽ፣ ዩቲዩብ፣ የቴሌግራም እንደዚሁም የቲክቶክና የፌስቡክ ገጽ መጎብኘት ትችላላችሁ። ጤና ይስጥልን።